ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ውድ ቤተሰቦቻችን ወደ እናንተ እናደርሳለን። ከነዚህ መካከል የአውሮፓ ዋንጫ ጉዳይ አሁንም እንደቀጠለ ነው። የምድብ የመጨረሻ ጨዋታዎች መደረግ ጀምረዋል። ከትናንትና ምሽት ጀምሮ ዛሬም በሁለት ጨዋታዎች ቀጥለው ይደረጋሉ። ነገ እንዲሁ አራት ጨዋታዎች፣ ከነገ ወዲያም እንዲሁ አራት ጨዋታዎች ይኖራሉ። በአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ኃላፊዎቹና ወዳቂዎቹም ከወዲሁ እየተለዩ ነው የሚገኙት። ትናንትና ሌላኛዋ ስኮትላንድ ከዚህ ውድድር የተሰናበተች ብሔራዊ ቡድን ሆናለች። ሃንጋሪ የማለፍና ያለማለፍ እድሏ ደግሞ በቀጣይ የሚወሰን ይሆናል። ስለ አውሮፓ ዋንጫ የምናነሳቸው ጉዳዮች ይኖራሉ። ስለ ኮፓ አሜሪካ የምንነግራችኋለን። ትናንትና አሜሪካን ጨምሮ በርከት ያሉ ብሔራዊ ቡድኖች ጨዋታቸውን አድርገዋል። ዩራጓይም እንደዚሁ ትናንትና ድል ቀንቷታል። የአውሮፓ ዋንጫ የሸፈነው ኮፓ አሜሪካንም እንዲሁ የምናነሳ ነው የሚሆነው። የኢትዮጵያ ፕሪምየር ሊግ ፉክክሮች አሁንም ቀጥለዋል። 2 ሳምንታት በቀሩት የኢትዮጵያ ፕሪምየር ሊግ ኢትዮጵያ ንግድ ባንክና መቻል ዋንጫውን ለማንሳት ተፋጠው ነው የሚገኙት። 58ና 57 ነጥቦችን ይዘው ቀሪ ሁለት ጨዋታዎችን ይጠብቃሉ። ስለ ኢትዮጵያ ፕሪምየር ሊግም አንዳንድ ጉዳዮችን ቁጥራዊ መረጃዎችን በተለይ እናነሳለን። ጊዜው የዝውውር መስኮት ከመሆኑ ጋር በተያያዘ ደግሞ የዝውውር ጉዳዮችን ሳናነሳ ፕሮግራማችንን አንጨርስምና አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲን፣ ሊቨርፑልን፣ ሪያል ማድሪድን፣ ባርሴሎናን፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮች ዛሬ ከጠዋቱ ጀምሮ ሲሰሙ ነበር። እነሱን ወደ እናንተ ማድረሳችንን እንቀጥላለን። ዛሬ እንግዲህ ሁላችሁም እንደምታውቁት ወይም ደግሞ እንደሰማችሁት ከሆነ የሊዮኔል ሜሲ የ37ኛ ዓመት በዓሉ የልደት በዓሉ ነው ዛሬና የተወለደበት ቀን ነው። ከዚህ ጋር አስመልክተው በርከት ያሉ ቤተሰቦቻችን የሊዮኔል ሜሲን አንዳንድ ነገሮች እንድናነሳ ጠይቃችሁናል። በጠዋቱ የስፖርት የመረጃ ሰዓት ላይ ከሊዮኔል ሜሲ ልደት ጋር በተያያዘ አንዳንድ ጉዳዮችን እንድናነሳ ጠይቃችሁናልና ከሊዮኔል ሜሲ ጋር የተያዙ ደግሞ አንዳንድ ጉዳዮችን በፕሮግራማችን መጨረሻ ልደቱን አስመልክተን 37ኛ ዓመቱን መያዙን አስመልክተን የምናነሳላችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የእናንተ የውድ ቤተሰቦቻችን ማበረታቻዎች፣ የእናንተ የውድ ቤተሰቦቻችን ሀሳቦችን ደግሞ ስማችሁን እየጠቀሳችሁ ጽፋችሁልናልና በጠዋቱ የስፖርት የመረጃ ሰዓታችን በዚህኛው ፕሮግራማችን መጨረሻ ላይ ደግሞ የእናንተን ስም እየጠቀስን እናንተን የምናመሰግንበት ሀሳቦቻችሁን የምንገልጽበት ፕሮግራማችን ዛሬም ይቀጥላል። በዚህኛው ቪዲዮ ላይም comment box ላይ እየገባችሁ ስማችሁን እየጻፋችሁ ከየት አካባቢ እንደሆነ እየጠቀሳችሁልን ሀሳቦቻችሁን አስፍሩልን። የምታደምጡ በሙሉ ደግሞ ቪዲዮአችንን like እያደረጋችሁ እያበረታታችሁን በርቱ እያላችሁን እንድታስጀምሩት ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬው ፕሮግራማችን አለፍን። ከሀገር ውስጥ ጉዳያችን የዛሬውን ፕሮግራማችንን እንጀምር። የ28ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ተደርገው ተጠናቀዋል። ውድ አድማጮቻችን ከእነዚህ መካከል ደግሞ በርከት ያሉ ጨዋታዎች ተደርገው በዚህ ሳምንት ውጤቶቹንም በየቀኑ እንግዲህ የነበሩ ውጤቶችን መግለጻችን ይታወሳል። ለማስታወስ ያክል በዚህ ሳምንት ፋሲል ከነማ ሻሸመኔ ከተማን 2-1 አሸንፏል። ሐዋሳ ከተማና ወልቂጤ 2-2 ነው ያጠናቀቁት። ባህር ዳር አዳማ ከተማን 3-2፣ ሀዲያ ሆሳዕና ድሬዳዋን 3-1፣ ኢትዮጵያ ቡና ኢትዮጵያ መድንን 2-1፣ መቻል ሲዳማ ቡናን 4-1 ያሸነፉባቸው ጨዋታዎች እስከ ቅዳሜ የተደረጉ ናቸው። ትላንትና ደግሞ ኢትዮጵያ ንግድ ባንክና ቅዱስ ጊዮርጊስ 1 አቻ፣ ወላይታ ዲቻና ሀምበሪቾ ዱራሜም 0-0 በሆነ ውጤት ማጠናቀቃቸውን እናስታውሳለን። በዚህ ሳምንት በተደረጉት ጨዋታዎች የኢትዮጵያ ንግድ ባንክና መቻል አሁን ላይ በዋንጫ ፉክክር ውስጥ ነው የሚገኙት። ሁለቱም ሁለት ሁለት ጨዋታዎች ብቻ ይቀራቸዋል። የኢትዮጵያ ፕሪሚየር ሊግ ሊጠናቀቅም ሁለት ጨዋታዎች ብቻ ነው የሚቀሩትና በእነዚህ ሁለት ጨዋታዎች የዋንጫው ሻምፒዮንነት ይለያል ተብሎ ይጠበቃል። ኢትዮጵያ ንግድ ባንክ 58 ነጥቦችን ይዞ አንደኛ ደረጃነቱን እየመራው ይገኛል። ዋንጫው ከኢትዮጵያ ንግድ ባንክና ከመቻል እንደማይወጣ ተረጋግጧል። ኢትዮጵያ ቡና ሶስተኛ ደረጃ ላይ የተቀመጠው ቡድን 50 ነጥብን የያዘው፣ ሁለት ጨዋታዎች ደግሞ ሊያመጡ የሚችሉት የነጥብ ብዛት 6 ነው። ስለዚህ ኢትዮጵያ ቡና ሁለቱን ጨዋታዎች ቢያሸንፍ ሊገባ የሚችለው 56 ነጥብ ብቻ ነው። መቻል ደግሞ ሁለተኛ ደረጃ ላይ የተቀመጠው ቡድን 57 ነጥቦች አሉት። ኢትዮጵያ ንግድ ባንክ 58 ነጥቦችን ነው መያዝ የቻለው። ባህር ዳር ከተማ 49 ነጥቦችን ይዞ አራተኛ ደረጃ ላይ ሲቀመጥ፣ ቅዱስ ጊዮርጊስ አምስተኛ ደረጃ ላይ የተቀመጠ ቡድን ነው በ44 ነጥቦች። አዳማ ከተማም እንዲሁ 44 ነጥቦች አሉት። ፋሲል ከነማም 43 ነጥቦች መያዝ የቻለ ቡድን ነው። ድሬዳዋ ከተማ ስምንተኛ ነው። ሀዲያ ሆሳዕና ዘጠነኛ፣ ኢትዮጵያ መድን 10ኛ ደረጃ ላይ ተቀምጠዋል። ሐዋሳ ከተማ፣ ሲዳማ ቡና፣ ወላይታ ድቻ፣ ወልቂጤ፣ ሻሸመኔ ከተማና ሀምበሪቾ ከ11ኛ እስከ 16ኛ ስፍራ ላይ የተቀመጡ ቡድኖች ናቸው። ሀምበሪቾ ዱራሜ ከወዲሁ ከሊጉ መውረዱን አረጋግጧል። እንግዲህ አሁን ላይ 9 ነጥብ እንዳለው ይታወቃል። ቢያሸንፍም 15 ነጥብ ብቻ ነው መግባት የሚችለው። 14ተኛ ደረጃ ላይ የተቀመጠው ወልቂጤ በአንጻሩ 17 ነጥቦች ስላሉት መውረዱን አረጋግጧል። ሀምበሪቾ ዱራሜ። ሌላኛው ላለመውረድ የሚደረገው ትግል በወልቂጤ ከተማና በሻሸመኔ ከተማ መካከል ይሆናል ተብሎ ይጠበቃል። ሁለት ጨዋታዎች እንደሚቀሩ ይታወቃል። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት 3 ነው። ወልቂጤ ከተማ 17 ነጥቦችን ይዘው 14ተኛ ደረጃ ላይ ተቀምጠዋል። ሻሸመኔ ከተማ በአንጻሩ 14 ነጥቦች ያሉትና በ3 ነጥብ ልዩነት መቀመጣቸውን ተከትሎ ቀጣዩ ጨዋታ እንዲጠበቅ ያደርገዋል። ስለዚህም ሻሸመኔ ከተማ እንግዲህ ማሸነፍ ይጠበቅበታል ሁለቱን ጨዋታዎች። ወልቂጤ ከተማ ደግሞ እነዚህ ጨዋታዎች ላይ ነጥብ እንዲጥል ይጠበቃል። ሻሸመኔ ከተማ ከወራጅነት ለመውጣት። በአንጻሩ ግን ወልቂጤ ከተማ የራሱን ውጤት በራሱ መወሰን የሚችል አይነት ቡድን ነው። የሚያሸንፍ ከሆነ ወደ ቀጣዩ ዙር ወይም ደግሞ በቀጣዩ ዓመትም በፕሪሚየር ሊግ የምንመለከተው ቡድን እንደሚሆን ይጠበቃል። በከፍተኛ ግብ አስቆጣሪነቱን የሐዋሳ ከተማው አሊ ሱሌይማን በ17 ግቦች እየመራው ይገኛል። ይህ ኤርትራዊ አጥቂ 17 ግቦችን ዘንድሮ በፕሪሚየር ሊጉ አስቆጥሯል። የመቻሉ ምንይሉ ወንድሙ 14 ግቦችን ያስቆጠረ ተጫዋች ነው። የአዳማ ከተማው ዮሴፍ ታረቀኝ በአንጻሩ 12 ግቦችን አስቆጥሮ የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነትን እነዚህ ተጫዋቾች እየመሩት ነው። በቀጣይ ግን የሚደረጉ የ29ኛ ሳምንት ጨዋታዎችን ለመጠቆም ያክል ሐዋሳ ከተማ ከባህር ዳር ከተማ ጋር ይጫወታል። ድሬዳዋ ከተማ ከሲዳማ ቡና፣ ኢትዮጵያ መድን ከሀዲያ ሆሳዕና ጋር፣ ሀምበሪቾ ዱራሜ ከወልቂጤ ከተማ እንዲሁ ደግሞ ወላይታ ድቻ ከፋሲል ከነማ ጋር ይጫወታሉ። ቅዱስ ጊዮርጊስ እና ኢትዮጵያ ቡና የሸገር ደርቢ ጨዋታቸውን ቅዳሜ ዕለት የሚያደርጉ ነው የሚሆነው። ሁለቱ ለዋንጫ እየተፎካከሩ የሚገኙት መቻልና ኢትዮጵያ ንግድ ባንክ በዚህ ሳምንት የሚያደርጓቸው ጨዋታዎች በተመሳሳይ እሁድ ቀን የሚደረጉ ናቸው። መቻል ከአዳማ ከተማ ጋር ይጫወታል እሁድ 9 ሰዓት። በአንጻሩ ኢትዮጵያ ንግድ ባንክ ደግሞ እሁድ ምሽት 12 ሰዓት ላይ ላለመውረድ ከሚታገለው ሻሸመኔ ከተማ ጋር ነው ጨዋታውን የሚያደርገው። የኢትዮጵያ ፕሪሚየር ሊግ መረጃዎችም እነዚህን ነው የሚመስሉት። አሁን ደግሞ ወደ አውሮፓ ዋንጫ መረጃዎቻችን እንለፍ። ውድ አድማጮቻችን፣ በአውሮፓ ዋንጫ አሁንም ውድድሮች እንደቀጠሉ ነው የሚገኙት። ትላንትና በምድብ አንድ የምድብ የመጨረሻ ጨዋታዎች ትላንትና ምሽት ተደርገዋልና እነዛን ጨዋታዎች እንግዲህ በጠዋት የስፖርት የመረጃ ሰዓታችን ላይ በደንብ አንስተንላችኋል። ጀርመን ትላንትና ጨዋታዋን 1 አቻ በሆነ ውጤት ነው ማጠናቀቅ የቻለችው ከስዊዘርላንድ ብሔራዊ ቡድን ጋር ያደረገችውን ጨዋታ። በመጨረሻው ሰዓት ኒኮላ ፉልክሩግ ነው ጎሉን ማስቆጠር የቻለው። በአንጻሩ ሃንጋሪና ስኮትላንድ ያደረጉት ጨዋታ ደግሞ በሃንጋሪ 1-0 አሸናፊነት መጠናቀቁን እናስታውሳለን። ሃንጋሪ በዚህ ውድድር ትላንትና ማሸነፏን ተከትሎ 3 ነጥብ ይዛ ሶስተኛ ደረጃን ይዛ አጠናቃለች እና ጥሩ ሶስተኛ የሚባል እንዳለ ይታወቃል። በአውሮፓ ዋንጫ ስድስት ምድቦች አሉ። ከስድስት ምድቦች አንደኛና ሁለተኛ ሆኖ የሚያጠናቅቁት በየስድስቱ ምድቦች በቀጥታ ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉ። ማለትም በአጠቃላይ 12 ቡድኖች ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉ ማለት ነው። ከዛ በተጨማሪ ግን እንዲሁ ሶስተኛ ደረጃን ይዘው ከሚያጠናቀቁ ከስድስቱ ምድቦች ስድስት ቡድኖች መካከል አራቱ ወደ ቀጣዩ ዙር ይቀላቀላሉ። ሁለቱ ቡድኖች ብቻ ናቸው ሶስተኛ ደረጃን ይዘው የሚያጠናቅቁ። በነጥብ ዝቅ ያሉ ሁለት ሶስተኛ ቡድኖች ብቻ ናቸው የሚወድቁት እንጂ ሌሎቹ አራት ሶስተኛ ደረጃን ይዘው ያጠናቀቁ አራት ቡድኖች ግን ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉና እንግዲህ ትላንትና ያሸነፈችው ሃንጋሪም 3 ነጥብ ስለያዘችና ሶስተኛ ደረጃ ላይ ስለተቀመጠች የምድቦቹ ጨዋታዎች እስኪጠናቀቁ ትጠብቃለች ማለት ነው፣ ለመውደቅና ላለመውደቅ ያላትን ተስፋ ለመለየት። ዛሬም በአውሮፓ ዋንጫ ጨዋታዎች ቀጥለው ይደረጋሉ። ክሮኤሽያ ከጣሊያን ጋር፣ አልቤኒያ ደግሞ ከስፔን ብሔራዊ ቡድን ጋር በተመሳሳይ ምሽት 4 ሰዓት ላይ ነው የሚያደርጉት። ክሮኤሽያ በዚህ ውድድር ላይ ምንም ጨዋታ እስካሁን ማሸነፍ አልቻለችም። በስፔን ብሔራዊ ቡድን 3-0 ተሸንፋለች። ከአልባኒያ ብሔራዊ ቡድን ጋር 2-2 በሆናቸው ውጤት ነው ያጠናቀቀችው። ስለዚህም 1 ነጥብ ይዛ ነው የምድቡ መጨረሻ ደረጃ ላይ የተቀመጠችው። ዛሬ ደግሞ ከጣሊያን ብሔራዊ ቡድን ጋር ነው ጨዋታውን የምታደርገው። ሌላኛው አልባኒያና ስፔን የሚያደርጉት ጨዋታ ነው። ስፔን የመጀመሪያውን ጨዋታ አሸንፋለች። እንዲሁ ሁለተኛውንም ጨዋታ ጣሊያንን በጥሩ አቋም ማሸነፏ ይታወሳልና ወደ ቀጣዩ ዙር ማለፋቸውን ካረጋገጡና የምድብ ሁለቱንም ጨዋታዎቻቸውን ካሸነፉ ሶስት ቡድኖች መካከል አንዷ ናት ስፔን ብሔራዊ ቡድን። ጀርመንና እንዲሁ ፖርቱጋል የመጀመሪያ ሁለት ጨዋታዎችን አሸንፈው ማለፋቸውን ያረጋገጡ ቡድኖች እንደነበሩ እናስታውሳለን። በእርግጥ ጀርመን ትላንትና የምድብ ሶስተኛ ጨዋታዋን ማሸነፍ ባትችልም፣ ስፔን ግን ዛሬ ከአልቤኒያ ብሔራዊ ቡድን ጋር ነው ጨዋታዋን የምታደርገው። ወደ ቀጣዩ ዙር ማለፏን አረጋግጣለች። አልቤኒያ በአንጻሩ 1 ነጥብ ነው ያላት። ስለዚህም ይህንን ጨዋታ ማሸነፍ የምትችል ከሆነ በጥሩ ሶስተኛነት የማለፍ ተስፋ ይኖራታል። ከዛ በተጨማሪ ደግሞ እንዲሁ ሁለተኛ ሆና የምታልፍበት እድል ሊኖር ይችላል። የክሮኤሽያና የጣሊያን የጨዋታ ውጤት ነው የሚወስነው። ስለዚህ አልቤኒያ ይህንን ጨዋታ በቀላሉ ትመለከተዋለች ተብሎ አይጠበቅም። ከዚሁ ከአውሮፓ ዋንጫ ጋር ግን በተያያዘ አንዳንድ ጉዳዮችን ለማንሳት ያክል ትላንትና ጨዋታቸውን ያደረጉት የስዊዘርላንድ ብሔራዊ ቡድን ዋና አሰልጣኝ የሆኑት ሙራት ያኪን ቡድናቸው በጀርመኑ የምድብ የመጨረሻ ጨዋታ ባሳየው እንቅስቃሴ መደሰታቸውን ተናግረዋል። ምንም ጨዋታ ባለመሸነፋችን ደስተኛ ነኝ ብለዋል። ተጫዋቾቼን እንኳን ደስ አላችሁ ማለት እፈልጋለሁ ያሉት አሰልጣኙ tactical ጨዋታ ነበረ፣ በጥሩ ሁኔታ ተፋልመናል። ጠንካራ ተጋጣሚ ነበሩ። ባደረግነው ጨዋታ ደስተኛ ነኝ። ትልቅ ፈተና ነበር ሲሉም ተደምጠዋል። አሰልጣኝ ሙራት ያኪን ቀጥለውም ቡድናቸው በምድብ ጨዋታዎች አለመሸነፉ እንዳስደሰታቸው በመግለጽ ቀጣይ እንግዲህ ለጥሎ ማለፉ ጥሩ ዝግጅት ማድረግ እንደሚጀምሩም ነው የተናገሩት። በአንጻሩ የጀርመን ብሔራዊ ቡድን አሰልጣኝ የሆኑት ሁሊያን ናግልስመን በአንጻሩ ቡድናቸው በትላንትና ምሽቱ ጨዋታ አቻ ውጤት እንደሚገባው ገልጸዋል። ስዊዘርላንድ ጠንካራ ተጋጣሚ እንደነበረች የገለጹት አሰልጣኝ ጁሊያን ናግልስመን በመጨረሻም የሚገባንን ነጥብ አግኝተናል፣ በመልሶ ማጥቃት ግብ አስተናግደናል፣ ነገር ግን በድጋሚ ወደ ጨዋታ ተመልሰን አቻ መውጣት ይገባናል ብለዋል። በጨዋታው አዝናኝ ነበር፣ በታክቲክ ረገድ ጥሩ ነበርን። ከተጠባባቂ ወንበር ተነስተው ወሳኝ ግብ የሚያስቆጥሩ ተጫዋቾች መኖራቸው በጣም አስፈላጊ ነው ሲል ነው ጁሊያን ናግልስመን የተናገረው። በአውሮፓ ዋንጫ ውድድሮች እየተሸፈነ የሚገኘው የኮፓ አሜሪካ ውድድር ትናንትናም ቀጥለው ተደርገዋል። ትናንትና ዩናይትድ ስቴትስ ኦፍ አሜሪካ ከቦሊቪያ ብሔራዊ ቡድን ጋር ጨዋታዋን አድርጋ ነበር። ትናንትና ማለት እንኳን አይቻልም፣ ሌሊት 7 ሰዓት ላይ ነው ጨዋታው የተደረገውና ሌሊት 9 ሰዓት ነው ጨዋታው የተጠናቀቀው። አሜሪካና እንዲሁ ቦሊቪያ ጨዋታቸውን አድርገው ዩናይትድ ስቴትስ የውድድሩ አዘጋጅ 2-0 በሆነ ውጤት ማሸነፍ ችላለች። ክሪስቲያን ፑሊሲክ እና ፍሎሪን ባሎገን ናቸው በዚህ ጨዋታ ላይ ጎል ያስቆጠሩት። ዩራጓይ ደግሞ ከፓናማ ጋር ጨዋታውን አድርጋ 3-1 በሆነ ውጤት አሸንፋለች። ዳርዊን ኑኔስ በዚህ ጨዋታ ላይ ጎል ያስቆጠረ ተጫዋች ነው። ዛሬም ሌሊት ላይ እንግዲህ ጨዋታዎች ይደረጋሉ በኮፓ አሜሪካ ውድድር። እንዲሁ ኮሎምቢያ ከፓራጓይ ጋር ሌሊት 7 ሰዓት ጨዋታቸውን ያደርጋሉ። ብራዚል የመጀመሪያ ጨዋታዋን ሌሊት 10 ሰዓት ሲል ታደርጋለች። ከኮስታሪካ ብሔራዊ ቡድን ጋር ነው ጨዋታዋን የምታደርገው። የኮፓ አሜሪካ ጨዋታዎች ደግሞ እነዚህን ነው የሚመስሉት ጥቆማዎቹ። አሁን ደግሞ የክለብ ጉዳዮቻችንን ውድ አድማጮቻችን እናንሳ። ባርሴሎናዎች ስለ ዣኦ ካንሴሎ ጉዳይ ንግግር ለማድረግ ይፈልጋሉ እየተባለ ነው። እንደ ማርካ ዘገባ ከሆነ ማንቸስተር ሲቲዎች ተጫዋቹን በቋሚ ለማዘዋወር ከፈለጉ ከ25 እስከ 30 ሚሊዮን ዩሮ ድረስም ይፈልጋሉ። ባርሴሎናዎች ደግሞ ያንን ከመክፈል ይልቅ ተጫዋቹን በውሰት ለማቆየት ፍላጎት አላቸው። ምክንያቱ ደግሞ ባርሴሎናዎች ያለባቸው የ financial ቀውስ ምክንያት ነው ይህንን ጉዳይ እንዲወስኑ ያደረጋቸውና ማንቸስተር ሲቲና ባርሴሎና በቀጣይ በዚህ ተጫዋች ጉዳይ ላይ ብዙ ይወያያሉ፣ ብዙ ይነጋገራሉ ተብሎ ነው የሚጠበቀው። የቸልሲን ጉዳዮች ደግሞ ለማንሳት እንሞክር። ማርክ ጉዩ ባርሴሎናን ለቆ ቼልሲን ሊቀላቀል መቃረቡ ዘገባዎች ያሳያሉ። በተጫዋቹና በቼልሲ መካከል ንግግሮች የላቀ ደረጃ ላይ ይገኛሉ። ቼልሲ ለላማሲያው ምሩቅ 6 ሚሊዮን የውል ማፍረሻም ይከፍላል ተብሎ ነው ጄራርድ ሞሬኖ እየዘገበ የሚገኘው። ቼልሲዎች እንዲሁ ሴርሂዮ ጉራይሲንና ዦን ዱራንንም ላይ ያላቸው ፍላጎት በከፍተኛ ሁኔታ አሁን ላይ መቀዛቀዙ ይነገራል። አሁን ላይ ሌሎች አማራጮችን በማሰስ ላይ ነው የሚገኙት ብሏል። ነገር ግን ኦማሪ ኬልስመን የቼልሲ ተጫዋች ሆኖ ኮንትራቱን ከመፈረሙ በፊት የሕክምና ምርመራውን እንደሚያደርግም ዛሬ ፋብሪዚዮ ሮማኖ ካረጋገጣቸው መረጃዎች መካከል ነው። ከዛም ለ6 ዓመታት የሚቆይ የማራዘም አማራጭ ጋር ያለውን ውልም በቼልሲ ይፈርማል ተብሎ ነው የሚጠበቀው። ማርክ ጉይ ማለትም ትውልደ ስፔናዊው የባርሴሎና አካዳሚ የሆነው የላማሲያው ምሩቅ ነው። የሚጫወትበት ስፍራ 9 ቁጥር ሲሆን ወደ መስመር እየወጣም እንደ ልቡ dribble ማድረግ የሚችል አይነት ድንቅ ታዳጊ አጥቂ ነው። እድሜው 18 ዓመት ሲሆን ቁመቱ ሜትር ከ88 የሚረዝም አይነት ተጫዋች ነው። ባለፈው የውድድር ዓመት ለዋናው ቡድን ለታዳጊ ቡድን ሲጫወት ቆይቷል። በአጠቃላይ 35 ጨዋታዎችን ያደረገ ሲሆን 20 ጎሎችንና ሁለት አሲስቶችንም ማድረግ ችሏል። ይህ ማለት ማርክ ጉይ በየጨዋታው በአማካይ 0.93 ግቦችን ያስቆጥራል ማለት ነው። ልብ በሉ፣ ውል ማፍረሻው 6 ሚሊዮን ዩሮ ብቻ ነው። ይህንን ልጅ እንግዲህ ቼልሲዎች በእጃቸው ለማስገባትም እየሞከሩ ይገኛሉ። በቅርቡም ይሳካላቸዋል ተብሎ ነው የሚጠበቀው። አርሰናልን የተመለከቱ ጉዳዮችን ደግሞ እንዳስላችሁ አድማጮቻችን፣ ምን አይነት አማካይ ነው አርሰናሎች የሚፈልጉት? በክረምቱ አርሰናል አዲስ የመሀል ሜዳ ተጫዋች እንደሚገዛ የታወቀ ነው። ብዙ ስሞች እየተነሱ ነው።
ዛሬና ትላንት ደግሞ ከታማኝ ምንጮች የኤብሪቼ ኢዜ ፈላጊዎች ናቸው አርሰናሎች። አርሰናል እንግዲህ አምና በጎደለበትና በቀጣይ ዓመት ለማስተካከል ከሚፈልገው ቦታ አንዱ የግራ አማካይ ቦታ ነው። ታዲያ ለዚህ ቦታ ምን አይነት አማካይ ነው አርሰናሎች እየፈለጉ የሚገኙት? ከዚህ በፊት እንደተባለው አርሰናል ማጥቃትንና መከላከልን balance የሚያደርግ 6ና 8 ቦታ ላይ በምቾት መጫወት የሚችል አይነት ተጫዋች ነው ማምጣት የሚፈልጉት። ኤቤሬቺ ኢዜ በጣም ድንቅ ተጫዋች ነው። በጣም እንግዲህ በክሪስታል ፓላስ ዘንድሮ እጅጉን ካስደመሙን ተጫዋቾች መካከል አንዱ ነው ተብሎ ይነሳል። በፕሪሚየር ሊጉ በርከት ያሉ የግብ አስተዋጽኦችን ያደረገ ተጫዋች ነው። ለማጥቃትም የቀረበ የአጥቂ አማካይ የሚባል አይነት ተጫዋች ነው። አሁን ላይ ደግሞ አርሰናሎች ይህንን የሚያግዝ ተጫዋች ይፈልጋሉ። በተለይም ዴክላን ራይስን የሚያግዝ ተጫዋች ቡድን ውስጥ ማምጣት ነው የሚፈልጉት። ዴክላን ራይስ እንግዲህ በቅጣት ወይም ደግሞ በጉዳት ቡድን ውስጥ መኖር እንኳን ባይችል ይህንን ተጫዋች መተካት የሚችሉ አይነት ተጫዋቾችን ማምጣት ይፈልጋሉ። ጆርጂኒሆ እንግዲህ አሁን ላይ በትልልቅ ጨዋታዎች ላይ የሚሰለፍ አይነት ተጫዋች እንደሆነ እያሳየ ነው። እንዲሁ ሳምንት ከሳምንት week in week out የሚጫወት አይነት ተጫዋች አይደለም ጆርጂኒሆ። ስለዚህም ይህንን ተጫዋች ደግሞ መተካት የሚችል አይነት ተጫዋች ማምጣት ይፈልጋሉ። ስለዚህም አርሰናል ዋንጫ ካሰበ የመጀመሪያው ቀዳሚው ሰው ብሩኖ ጊማሬሽ እንደሆነ በርካቶች ይናገራሉ። ከዴክላን ራይስ ጋርም ከዴክላን ራይስም ሳይኖር ደግሞ ክለቡን የሚጠቅም አይነት ተጫዋች እንደሆነ ይነገራል። ብሩኖ ካልሆነ እሱን ሊመስል የሚችል አይነት ተጫዋች ማምጣት ነው ዋነኛ ዓላማቸው ተብሎ ነው እየተነሳ የሚገኘው። የአርሰናሉ አለቃ ሚኬል አርቴታ ክለቡ የአትሌቲክ ቢልባኦን ኒኮ ዊሊያምስን ለማዘዋወር ከፈለገ ከ21 ዓመቱ የደሞዝ ጥያቄ የተነሳ አንዳንድ አንጋፋ ተጫዋቾችን ሊያናድር ይችላል ሲል ዴይሊ ኤክስፕረስ እየዘገበ ይገኛል። 100 ሚሊዮን ፓውንድ የሚያወጣው የብሩኖ ጉማሬሽ ውል ማፍረሻ ዛሬ ሌሊት 8 ሰዓት ላይ ይጠናቀቃል። አርሰናል የተጫዋቹን ውል ማፍረሻ የመክፈል ፍላጎት ስለሌለው እንቅስቃሴ ያደርጋል ተብሎ ግን በጭራሽ አይጠበቅም። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። የኤቨርተኑ ተከላካይ ጃራድ ብሬዝቫይት ወደ ማንቸስተር ዩናይትድ መምጣት ይፈልጋል። እናም ማንቸስተር ዩናይትድ ከኤቨርተን ጋር ደግሞ ስምምነት ላይ እስኪደርስ ድረስም ተከላካዩ መጠበቅ ፍላጎቱ ነው እየተባለ የሚገኘው። ማንቸስተር ዩናይትድ እንግዲህ የተከላካይ ክፍሉን ለማጠናከር በክረምቱ የዝውውር መስኮት በርከት ያሉ ተጫዋቾችን ኢላማ ውስጥ አስገብቷል። በእጩነት ከያዛቸው መካከልም እንደ ጃራድ ብሬዝቫይት፣ ማርክ ጉሂ፣ ኪልመን ያሉ የሊጉ ተከላካዮች ዋጋቸው እጅግ ውድ እንደሆነ ያስባሉ። በዚህ ምክንያት ይህ እንቅስቃሴ የተባለውን ያክል ውጤታማ ሊሆንላቸው እንዳልቻለ ነው እስካሁን ድረስ የተገለጸው። ነገር ግን ጃራድ ብሬዝቫይት ወደ ማንቸስተር ዩናይትድ መምጣት ዋነኛ ዓላማው ነው። ዩናይትድ በዚህ ሳምንት ውስጥም የጃራድ ብሬዝቫይትን ዝውውር ላይ ምን ማድረግ እንዳለባቸው ይመክራሉ ተብሎ ይጠበቃል። ማንቸስተር ዩናይትድ ለቦሎኛ 34 ሚሊዮን ፓውንድ የውል ማፍረሻ እንደሚከፍል ግልጽ ካደረጉ በኋላ ከጆሹዋ ዚርክዚ ወኪሎች ጋርም እየተገናኙ ነው። አሁን ላይ ማንቸስተር ዩናይትዶች በዝውውር ጉዳይ ላይ ራሳቸውን busy እያደረጉና በቀጣይ የሚፈልጓቸውን ተጫዋቾችም ለማምጣት እንቅስቃሴዎችን እንደሚያደርጉ ነው ዘገባው የሚጠቁመው። በተከላካይ መስመር ላይ ቅድም እንደገለጽኩላችሁ ጃራድ ብሬዝቫይትን ማምጣት ይፈልጋሉ። የጆሹዋ ዚርኪዚንም ጉዳይ ማጠናቀቅ የሚፈልጉበት ጉዳይም አለ። ብዙ የዝውውር ጉዳዮች ከማንቸስተር ዩናይትድ ጋር እየተነሱ ነው የሚገኙት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናነሳላችሁ። አሁን ላይ የኬለር ናቫስ ተጠባባቂ ሆኖ በሪያል ማድሪድ ቤት 13ኛውን የቻምፒየንስ ሊግ ዋንጫን ሊቨርፑልን አሸንፎ ያነሳው ኪኮ ካሲያ በኪየቭ final game ላይ ስለተፈጠረው ክስተት ሀሳቡን ይሰጣል። ካሪም ቤንዜማ ሎሪስ ካሪየስን ለግማሽ ሰዓት ያክል ከተመለከተ በኋላ ስህተት ሊሰራ እንደሚችል ገምቷል። ሁኔታው በአጋጣሚ የተፈጠረ አልነበረም። ቤንዜማ ካሪየስን በተለያዩ አጋጣሚዎች እንደተመለከተው ከሆነ ኳስ እጁ ላይ ከገባች በኋላ ጨዋታውን በፍጥነት መጀመር እንደሚፈልግ ተረድቷል። በዚህም ቤንዜማ በሆነ አጋጣሚ ስህተት እንደሚሰራ በመረዳት በቅርብ ርቀት ሆኖ ሲከታተለውም ነበር ሲል ነው ኪኮ ካሲያ ሀሳቡን የሰጠው። ሮድሪጎ ጓይስ በኬሊያን ምባፔ ጋር ስለመጫወት ይናገራል። ከእሱ ጋር መጫወት ትልቅ ክብር ነው። በእርግጠኝነት ይረዳናል ብዬ አስባለሁ። ሁልጊዜም ከምርጥ ተጫዋቾች ጋር በአንድ ቡድን ውስጥ መጫወት ህልሜ ነበር። እናም ኪሊያን ምባፔ ምርጥ ከምላቸው ተጫዋቾች ውስጥም አንዱ ነው ሲል ገልጾታል። ውድ ቤተሰቦቻችን፣ አሁን ደግሞ ከሊዮኔል ሜሲ ጋር የተያዙ ጉዳዮችን እናንሳ። ቅድም ቃል እንደገባንላችሁ መሰረት ከሊዮኔል ሜሲ አንዳንድ ነገሮችን እንገልጻለን ብለናል። ዛሬ ልደቱ ከመሆኑ ጋር በተያያዘ ሊዮኔል ሜሲ በእግር ኳስ ያስመዘገበው ቁጥራዊ መረጃን ስንመለከት 1065 ጨዋታዎችን አድርጓል። 837 ጎሎችን አስቆጥሯል። 374 አሲስቶችን አድርጓል። በየ105 ደቂቃዎቹ ጎል ያስቆጥራል። በየ73 ደቂቃዎቹ ደግሞ ጎል ወይም ደግሞ assist ያደርጋል። 65 ቅጣት ምት ጎሎችን አስቆጥሯል። 109 ፍጹም ቅጣት ምት ጎሎችን አስቆጥሯል። 95 ከ box ውጪ ጎሎች አሉት።
568 ከ box ውስጥም ጎሎችን አስቆጥሯል። 701 በግራ እግሩ ጎሎች ያሉት፣ 105 ጎሎቹ ደግሞ በቀኝ እግሩ የተቆጠሩ ናቸው። 27 ጎሎች በጭንቅላቱ አስቆጥሯል። አራት ጎሎች ደግሞ በሌሎች የሰውነት ክፍሉ ላይ ያስቆጠረው ነው። 57 ጊዜ ደግሞ ሃትሪክ መስራት የቻለ ተጫዋች ነው። የዓለም ዋንጫን አንድ ጊዜ፣ የአውሮፓ ቻምፒየንስ ሊግን አራት ጊዜ፣ ላሊጋን እንዲሁ በርከት ያሉ ጊዜያቶች አሸንፈዋል። የፍሬንች ሊግ ዋን፣ ኮፓ ዴል ሬይ፣ የስፓኒሽ ሱፐር ካፕ፣ ዩኤፋ ሱፐር ካፕ፣ የዓለም ክለቦች ዋንጫ፣ የሊግ ካፕ ፋይናሊስማ፣ ኮፓ አሜሪካ፣ ከ23 ዓመት በታች የኦሎምፒክ ዋንጫ፣ ከ20 ዓመት በታች የፊፋ የዓለም ዋንጫንም ማሳካት የቻለ ተጫዋች ነው። በግል ደግሞ 8 ባሎንዶር፣ 8 የፊፋ የዓመቱ ምርጥ ተጫዋች፣ 6 የአውሮፓ ወርቅ ጫማ፣ 2 የዓለም ዋንጫ ምርጥ ተጫዋች፣ 2 የኮፓ አሜሪካ የውድድሩ ምርጥ ተጫዋች፣ አንድ የኮፓ አሜሪካ የወርቅ ጫማ፣ አንድ የኮፓ አሜሪካ ምርጥ ወጣት ተጫዋች፣ 6 የአውሮፓ ቻምፒየንስ ሊግ ኮከብ ግብ አስቆጣሪ፣ 8 የላሊጋ ኮከብ ግብ አግቢ፣ አንድ ጎልደን ቦይ ሽልማት፣ ሁለት የላውረንስ የዓመቱ ምርጥ ስፖርተኛ፣ ሁለት የሌኪፕ የአሸናፊዎች አሸናፊ ሽልማት፣ አንድ የዩኤፋ ክለብ የዓመቱ ምርጥ ተጫዋችነት፣ ሁለት የዩኤፋ ምርጥ ተጫዋች፣ ሁለት የዩኤፋ ምርጥ አጥቂ፣ ስድስት የላሊጋ የዓመቱ ምርጥ ተጫዋች፣ ሰባት የላሊጋ ምርጥ አጥቂ፣ ሰባት የላሊጋ ምርጥ ተጫዋች በማርካ በሚዘጋጀው ሽልማት፣ ሶስት የላሊጋ ሙንዶ ዲፖርቲቮ ሽልማት፣ አንድ የፊፋ ፕሮ የዓመቱ ምርጥ ወጣት ተጫዋች፣ አራት የዩኤፋ የዓመቱ ምርጥ ጎል ሽልማት፣ አንድ የዩኤፋ የቴክኒካል ተመልካቾች ምርጥ ጎል ሽልማት፣ አንድ ብራቮ ሽልማት፣ አራት ኦንዜ ዶር ሽልማት እንዲሁም ስድስት የወርልድ ሶከር ምርጥ ተጫዋች፣ ስድስት የጋርዲያን ምርጥ 100 ተጫዋቾች ሽልማት፣ አንድ ደግሞ የIFFHS የዓለም ምርጥ ተጫዋች፣ ሁለት ጊዜ ደግሞ ኮከብ ግብ አግቢ ሽልማትን፣ ሶስት ጊዜ ደግሞ የዓመቱ የሀገራት ጨዋታ ኮከብ ጎል አስቆጣሪ ሽልማትን፣ በርከት ያሉ የግል ስኬቶችንም ማሳካት የቻለ ተጫዋች እንደሆነ ይታወቃል። ሊዮኔል ሜሲ። ሜሲ በእግር ኳስ ያልሰራው ነገር አለ ብለን መናገር የሚከብድ ተጫዋች ነው። ሜሲ ማለት ከእግር ኳስ ጋር ሲነሳ ስሙ ቀድሞ የሚነሳ አይነት ተጫዋች ነው። አማካይ በመሆን ብዙ ኳሶችን ይፈጥራል። አጥቂ በመሆን ብዙ ጎሎችን ያስቆጥራል። ለተመልካችም የሚማርክ አጨዋወት እንግዲህ እያሳየ እዚህ ድረስም ደስታን ለበርካታ ደጋፊዎቹ እየሰጠ ምርጥ የኳስ ካፕቴን ነው። ያላስቆጠረው የጎል አይነት የለም። ካሻው አራትና አምስት ተከላካዮችን እስከሚያዞራቸው እያታለለ ጎል ያስቆጥራል። ካሻው የቅጣት ምት ጎሎችን ያስቆጥራል። ካሻው የፍጹም ቅጣት ምት ጎሎችን ያስቆጥራል። በቃ ምን ልበላችሁ፣ ሊዮኔል ሜሲ ካለም ጎል አለ። ሜሲ ካለ ጎል የሚሆኑ ኳሶችም ይኖራሉ። ሜሲ ካለ የጎል እድሎች ይፈጠራሉ። ሜሲ ካለ አዝናኝ እግር ኳስም እንመለከታለን። ሜሲ ካለ ሁሉም አለ። በሜሲ ያልወደቀ ተከላካይ፣ በሜሲ ጎል ያልተቆጠረበት ግብ ጠባቂ አለ ቢባል የሜሲ ተቃራኒ ሆኖ ያልተጫወተ ብቻ ነው ብንል ማጋነን አይሆንም። ሜሲ ማለት በእግር ኳስ ላይ ያለ ድንቅ ተጫዋች ነው። በስፓኒሽኛ ለሜሲ መግለጫ የሚሆን አንድ ቃል በመዝገበ ቃላት ውስጥ ተጽፏል። ሜሲ በሚጫወትበት ዘመን የተፈጠረን ሰዎች መሆናችን ምናልባት አሁን ላይ አግኝተነው ስለሆነ እንደ ትልቅ ነገር ላንወስደው እንችል ይሆናል እንጂ፣ ነገር ግን ነገ ልጆቻችንና ልጅ ልጆቻችን ሜሲን የሚያውቁት በማንበብ፣ ታሪኩን በመስማትና የእሱን ታሪክ በማየት ነው። ለዚህም በእግር ኳስ ታሪክ ለአንድ ሰው እንግዲህ ይህንን ስፓኒሽኛ ቃል ጽፈውለታል። በስሙ አንድ ቃል በመዝገበ ቃላት የተጻፈለት ብቸኛው የእግር ኳስ ተጫዋች ነው ሊዮኔል አንድሪያስ ሜሲ። ሮድ ሆይሰን በአንድ ወቅት አምላክ እግር ኳስን መጫወት ፈለገና ሜሲን ወደ ምድር ላከው ሲል ተደመጠ። እንዲሁም የቀድሞው የሜሲ አሰልጣኝ የነበረው ስፔናዊው የአሰልጣኝ ፔፕ ጋርዲዮላ ስለ እሱ አትጻፍ፣ እሱን ለመግለጽ አትሞክር፣ እሱን ብቻ ተመልከት። የዘመናዊ እግር ኳስ አባት ተብሎ የሚጠራውም ዮሃን ክራይፍ እሱ ከማንም ጋር የማይወዳደር ነው፣ ለትውልድ ሁሉ ቅርስ ነው፣ ሽልማቶችን ሁሉ ስጡት ሲል የሜሲን ታሪክንም ታላቅነትንም ለዓለም ተናግሯል። የቀድሞ የቡድን አጋሩ ዣቪ ሄርናንዴስ ሜሲ ከሌሎቹ ሁሉ የላቀ ደረጃ ላይ የሚገኝ እንደሆነ ገልጿል። የማያዩ ካሉ ግን እውሮች ናቸው ብሏል። የሜሲ ቀንደኛ ተቀናቃኝ ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ ስለ ሜሲ አጠር ባለ አገላለጽም ገልጾታል። እሱ ምትሃተኛ ነው። ሜሲ አስደናቂ ተጫዋች ነው። ብዙ መድረኮችን ለ16 ዓመታት አብረን ተጋርተናል። ጓደኛሞች አይደለንም፣ ነገር ግን ጥሩ ግንኙነት አለን። እጅግ በጣም አከብረዋለሁ። ስለ እኔ የሚናገርበት መንገድን እወደዋለሁ። እሱ ጥሩ ሰው ነው። እሱ ምርጥ የእግር ኳስ ተጫዋች ነው ብሎታል። እሱን ለማድነቅ የእሱ ደጋፊ መሆን አይጠበቅም። እሱ የሚጫወትበት ክለብ ደጋፊ መሆንም አይጠበቅም። እሱን ለማድነቅ እግር ኳስን መመልከት ብቻ በቂ ነው። ቃላቶችን መፍጠር፣ አረፍተ ነገሮችን አዋህደን ሀሳቦችን አገናኝተን እሱን መግለጽ ፍጹም ይከብዳል። ከእጅ ወደ አፍ ከሚኖሩ ወላጆቹ የተወለደው በነበረው የእድገት ሆርሞን እጥረት ምክንያት በብዙ ክለቦች አንቀበልህም የተባለው ትንሽዬ ሕፃን ህልሙና ስለ ወደፊት ታላቅ የመሆን ስንቅም ሰንቆ ተስፋ ባለመቁረጥ ወደፊት በመቀጠሉ በአሁኑ ጊዜ የራሱ፣ የቤተሰቡና የብዙዎችን ሕይወት የቀየረ ታላቅ ተጫዋች ለመሆን በቅቷል። እስካሁን የተወራው ጀብዱ፣ እስካሁን የወረሰው የእውቅና እርከኑ ገና ጅማሬ ነው። ለጠፈር ተመራማሪዎች ሁሉም እንደሚቻል ማሳያነት የእርሱን አልሸነፍ ባይነት በቆንጆ ጸሐፊ ተጽፎ እንደ መጽሐፍ ይታተምላቸዋል። አለሁልህ የሚል ዘመድ ላጣ ባይተዋር የሜሲ የብሔራዊ ቡድን ውጣ ውረድ እንደ ማንቂያና እንደ ፊልም ተቀርጾ በሲኒማ ይለቀቅለታል። ግብረ ገብነት ለጎደለው ማህበረሰብ የሊዮኔል ሜሲ መልካምነት በመድኃኒት መልኩ ተፈብርኮ ይቀርብለታል። አፋቸውን መቆንጠጥ ላቃታቸው ግብዞች ደግሞ የእርሱ ትህትና በሽሮፕ መልኩ ይቀርብላቸዋል። ሊዮኔል ሜሲ የዓለምን ቀልብ የሳበው ለንጽጽር በማይቀርቡ አስማተኛ እግሮቹ ብቻ አይደለም፣ ለየትኛውም የሰው ልጅ ምሳሌ መሆን የሚችል ስብዕና ስላለው ጭምር ነው። መደሰት ከፈለክ እግር ኳስን ተመልከት። እግር ኳስን ከፈለክ ሜሲን ተመልከት። ከ15 ዓመታት በላይ የእግር ኳስ ውሃ ልክን ወደ ፈለገበት አቅጣጫ እያዟዟረም አሳልፏል። ከመሬት ይነሳና በአንድ ዓመት 91 ጎሎችን አግብቶ ለጆሮ የሚከብድ ወሬን ያሰማል። ሲያሻው ደግሞ አምስት ጊዜ የዓመቱ ምርጥ ጨዋታ አቀጣጣይ ተብሎ ይሸለማል። ይህ ሰው አጥቂ ነው ወይስ አማካይ የሚል የሀሳብ ቅራኔ ውስጥ ያሰጥመሃል። ትንሽ ቆየት ብሎ ተሸነፈ በተባለበት መድረክ የክብር ካባን ሲለብስም ተመልክተናል። ሊዮኔል አንድሬስ ሜሲ ዛሬ 37ኛ የልደት በዓሉን እያከበረ ይገኛል። ይህንን አስመልክተን ያቀረብነው መረጃ ነው። ውድ አድማጮቻችን፣ አሁን ደግሞ እናንተ ውድ ቤተሰቦቻችን በጧቱ የስፖርት የመረጃ ሰዓታችን ላይ ለእኛ የጻፋችሁልንን የምንላቸውን ጥሩ ጥሩ የምንላቸውን ሀሳብ አስተያየቶቻችንን ነው ወደ እናንተ የምናደርሰው። ስለምትጽፉልን ስለምትከታተሉን ግን ከወዲሁ እጅግ ከልብ አድርጌ ላመሰግናችሁ እወዳለሁ። ስለምታበረታቱን፣ መልካም ምኞታችሁን ስለምትገልጹልንም ከልብ አድርጌ ነው የማመሰግናችሁ። በቀጥታ ዛሬ እንግዲህ በጠዋቱ የስፖርት የመረጃ ሰዓታችን ላይ እናንተ ቤተሰቦቻችን የጻፋችሁልንን ሀሳቦቻችሁን ነው ወደ እናንተ የምናደርሰው። ስማችሁን እየጠቀሳችሁ ነው የጻፋችሁልን፣ እኛም ስማችሁን እየጠቀስን ወደ እናንተ ማቅረባችንን እንጀምራለን። አዲስ ስፖርቶች እንዴት ናችሁ? መሐመድ ነኝ ከሳዑዲ። ድል ለክሪስቲያኖ ሮናልዶ ሲል ሀሳቡን ሰጥቶናል። ከልብ አድርገን እናመሰግናለን። ሰላም ሰላም፣ አዲስ ስፖርት፣ ስለ አውሮፓ ዋንጫ ሰፋ ያለ መረጃን እያደረስከን ስለሆነ በጣም ነው የማመሰግነው። ጨዋታዎችን በቀጥታ ስለማልከታተል ጠዋትና ቀን መረጃዎችን ካንተ ነው የምሰማው። ሁሌም ካንተ ጋር ነኝ። ፈጣሪ ጠብቅህ። ቴዲ ነኝ ከሶማሊያ መቋዲሾ ብሎናል። ቴዲዬ ባለህበት መልካሙን ሁሉ ይግጠምህ። በርቱ፣ አቀራረባችሁ በጣም አሪፍ ነው፣ በዚሁ ቀጥሉበት ያለን ደግሞ ሙሉጌታ ጉባይ የተባለ ቤተሰባችን ነው። ከልብ አድርገን እናመሰግናለን። Welcome bro and our channel, I'm very happy with this channel, thank you አዲስ ስፖርት ብሎናል። ወንድሙ ከሳውዝ አፍሪካ ነው ይህንን መረጃ ያጋራን። ከልብ አድርገን እናመሰግናለን ወንዴ። ሰላም ፉአድ፣ አቀራረብ በጣም ጥሩ ነው፣ በርታ። አብዱ ነኝ ከሳኡዲ ያለንም ቤተሰባችን አለ። ከልብ አድርገን እናመሰግናለን አብዲ። Hi ሰላም ናችሁ? ሙሐመድ ነኝ ከመካከለኛው ምስራቅ። ስለ ክሪስቲያኖ ሮናልዶ ምን አዲስ ነገር አለ ብሎናል። ምንም አዲስ ነገር የለም። አሁን ላይ በአውሮፓ ዋንጫ እየተጫወተ ነው የሚገኘው። በአውሮፓ ዋንጫ በሁለተኛው ጨዋታም ከቱርክ ጋር ባደረገው ጨዋታ ላይ ያደረገው assist ም በበርካቶች እየተወደሰ ነው የሚገኘው። ምክንያቱም ክሪስቲያኖ ሮናልዶ ለቡድን ውጤት ምን ያክል ትልቅ ነገሮችን እየሰራ እንደሆነ፣ ሮቤርቶ ማርቲኔዝም በተለያዩ ቃለ ምልልሶች ላይ ይህንን ተጫዋች ለምን እያሰለፉት እንደሆነ፣ ለምን እየተጠቀሙበት፣ ለምን እንደተጠራ ሁሉ እየገለጹ ነው የሚገኙት። በጣም ብዙ ጋዜጠኞች ማለት ይቻላል ከክሪስቲያኖ ሮናልዶ በአውሮፓ ዋንጫ ስብስብ ውስጥ መኖር ጋር በተያያዘ በርካታ ጥያቄዎችን ያነሳሉ። ከሳዑዲ ፕሮ ሊግ የመጣ ተጫዋች በአውሮፓ ውድድሮች ላይ እንዴት ትልልቆቹ ተጫዋቾች ወይም ወጣት የምንላቸው ኮከቦች በቦረቁበት ውድድር ላይ እንዴት ከእነዚህ ተጫዋቾች ጋር መፎካከር ይችላል ወይ? እንዲሁ ደግሞ የአቅም ማነስ ነገር አይገጥመውም ወይ የሚሉ አይነት ጥያቄዎች ያቀርቡለታል ሮቤርቶ ማርቲኔዝ እና ድንቅ ድንቅ ምላሾችን እየሰጠ ነው የሚገኘው ሮቤርቶ ማርቲኔዝ። በስራም ደግሞ እያሳያቸው ነው። ጎል ማስቆጠር ባይችልም ባለፈው አሳልፎ የሰጠው assist ግን ለበርካቶች ምላሽ የሰጠ፣ ለቡድኑ ምን ያክል አገልግሎት መስጠት እንደሚችል ያሳየበት እንደሆነ ይገለጻል። ከዚህ ጋር በተያያዘ ከክሪስቲያኖ ሮናልዶ ጋር የተያዘ ሌላ አዲስ ጉዳይ የለም። ሮብ ደግሞ ከጆርጂያ ብሔራዊ ቡድን ጋር ጨዋታቸውን ያደርጋሉ ፖርቱጋሎች። ሌላኛው ቤተሰባችን ፈጣሪ ማርህ ቀሽር ጠጣበት ብሎኛል። እሺ ከልብ አድርጌ አመሰግናለሁ ቤተሰባችን። ከወዲሁ ግን በዚሁ አጋጣሚ ድምፄ ላይ ለተፈጠረው ነገር ከልብ አድርጌ ይቅርታ ልጠይቃችሁ ፈልጋለሁ። ሰሞኑን ከፈጣሪ ጋር ተሽሎኝ በደንብ አገግሜ የምመለስም ነው የሚሆነው። ሰላም ሰላም፣ አዲስ ስፖርቶች እንዴት አደራችሁ? ስለ አንቶኒ ማርሲያል አዲስ ነገር ሲኖር እንድትነግረኝ እፈልጋለሁ። አቀራረብህ በጣም ደስ ይለኛል። ሮቢ ነኝ ከሳውዝ አፍሪካ ብሎናል። ከልብ አድርጌ አመሰግናለሁ ሮቢ። ይድረስ ሰላምታዬ ፉአድ፣ ፈጣሪ ማረክ። የማንቸስተር ሲቲ ደጋፊ ነኝ። ይሳቅ ነኝ ከደቡብ አፍሪካ ብሎኛል። ከልብ አድርጌ አመሰግናለሁ ይሴ። ሰላም ሰላም ፉአድ፣ ስለምትሰጠን መረጃ በጣም ደስተኛ ነኝ። ሄንሪክ ነኝ ከባሌ ሮቤ፣ በዚሁ ቀጥልበት ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰባችን። ሰላም ሰላም ፉአዴ፣ እንዴት ናችሁ? ያንተ ድምፅን ካልሰማሁ ይደብረኛል። ሰላማችሁ ይብዛ። ከከበደ ሁሴን ሳውዝ አፍሪካ የማንቼ ነኝ ብሎኛል። ከልብ አድርጌ አመሰግናለሁ። ከጅዳ ቦሌ ካፌዎች ነን። አፊያህን ይስጥህ። ድል ለ CR7 ም ያለን ቤተሰባችን አለ። ከልብ አድርጌ አመሰግናለሁ። ፕሮግራምህን አጣጥሜ ነው የምመለከተው። በአመክንዮ ላይ የተመሰረቱ ትንታኔዎች ይመቹኛል። እፍ ያልኩኝ የአርሰናል ደጋፊ ነኝ። ስደግፍም 38 ዓመት ደግፍ ያለው። በተረፈ መልካሙን ሁሉ እመኝልሃለሁ። መለሰ በርሄ ይባላለው ከሐዋሳ ያለንም ቤተሰባችን አለ። ከልብ አድርጌ አመሰግናለሁ። ሰላም ሰላም፣ እንዴት አደራችሁ ውድ የአዲስ ስፖርቶች? ይሳቅ ቦጋለ ነኝ ከሶማሊያ። አዲስ ስፖርት ማድመጤ ደስ ይለኛል። ለምን ብትሉ አንድ የምታስቀሩት መረጃ የለም። አርሰናል ተጫዋችም ሆነ የቲምበር ቋሚ ሆኖ ቢጫወት ደስ ይለኛል። አርሰናል ውጤታማ ይሆናል ብሎናል። ከልብ አድርጌ አመሰግናለሁ ውድ አድማጭ። አርሰናል ማንን ገዛ? አዲስ ስፖርት አረ ስለ አርሰናል ንገረኝ። አቤ ነኝ ከአረካም ያለ ቤተሰባችን አለ። ከአርሰናል ጋር የተያዘ አሁን ላይ ምንም የተፈጸመ ዝውውር ጉዳይ የለም። ነገር ግን ሲኖሩ ወዲያው ወደ እናንተ ማድረሳችንን እንቀጥላለን። ቤተሰቤ ሰላም ሰላም፣ ፉአድ እንዴት አደርክ? ተሻለክ? ዱዓ እያደረግኩልህ ነው። አብሽር ወንድሜ። በተረፈ ምን አዲስ ነገር አለ ስለ ማንቸስተር ዩናይትድ? እኔ የሚገርመኝ ሁሌም አንድ ተጫዋች ማንቸስተር ዩናይትድ ሲጠይቅ ለምንድን ነው የማይሳካው? አረ በጣም ያስጠላል። አሁንስ ብቻ ግን ምንም ማለት አይደለም። Glory glory Man United። ደህና ዋልልኝ። አቦ ኸይር ነኝ የዘውትር አድማጭ ከሳውዝ አፍሪካ፣ ከልብ አድርጌ አመሰግናለሁ። ወንድሜ እንደምን አደርክ? እኔ ማንቸስተር ዩናይትድ ደጋፊ ነኝ። ስለ ማንቸስተር ዩናይትድ አዲስ ነገር ምን አለ? አሸናፊ ነኝ ከምዕራብ ሐረርጌ ገለምሶ ያለንም ቤተሰባችን አለ። ሰላም አዲስ ስፖርቶች እንዴት ነህ? በመጀመሪያ አቀራረብ ይመቸኛል፣ ቀጥልበት። ሲቀጥል የዘንድሮ እንግሊዝ ክለቦች ዝውውር አሰልቺና መሰለ። የአርሰናል ዝውውር በጉጉት እየጠበቅኩ ነው። አብዱ ነኝ ከሳውዲ ጀዛን ከተማም ያለን አለ። ከምር በጣም ነው የምትመቸኝ፣ በጉጉት ነው የምጠብቅህ። ሁሌም ምርጫዬ ነህ። በርታ። ስዊዘርላንዶች ይችላሉ። በጣም ደስ ብለውኛል። ድል ለፖርቱጋል። እንግሊዝ የትም አትደርስም ያለን ቤተሰባችን አለ። አይዞህ ወንድሜ ትድናለህ። እኔም አሞኝ ነበር፣ ትኩስ ነገር ወስጄበት ተሽሎኛል። ሲሳይ ነኝ የማንቼና የባርሴሎና ደጋፊ ከሳሪስ አዲሱ ሰፈር። የአውሮፓ ዋንጫ ስፔን ትበለዋለች። አስምርበት ወንድሜ፣ ስፔን የዋንጫው ባለቤትም ትሆናለች ሲል ሀሳቡን ሰጥቶኛል። በጣም ብዙ ቤተሰቦቻችን ሀሳባችሁን ሰጥታችሁናል። ከልብ ከልብ አድርገን ነው የምናመሰግናችሁ። አሁንም ሀሳብ አስተያየቶቻችሁን እንድትሰጡን እኛን እንድትደግፉንም በአክብሮት እጠይቃችኋለሁ። ስለምትጽፉልኝ ከልብ አድርጌ አመሰግናችኋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅግ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።